እውነት እኔ እማዝነው አንደኛ ይሄንን እያያችሁ እየሰማችሁ ወንድማችሁን፣ ፍቅረኛችሁን፣ ባላችሁን የምታመጡ ልጆች ግን በእውነት ተቆጠቡ። እግዚአብሔርን ነገ ሆኖ ሜዲያ ላይ ወጥታችሁ በጣም የሰው ዓይን እየገረፋችሁ በጣም እያለቀሳችሁ ወንድሞቻችን ከማስለቀስ በእውነት በጣም ነው አይምሮን የሚነካ እግዚአብሔርን ይሄ
Next ሌሎ yoo jala jiraatte nuun ifaachisini kottuu dhiyaadhuutii yoo haqa qabaatte dubbatadhu.
እግዚአብሔርን በእውነት ከሆነ ደላላዎቹ ጋር
Akkasumas namarraa yoo haqa qabaatte kottuutii dubbatadhu. Lakki yoo jettan garuu seeraan deemamee warra biyya kanaatu keessa seenaa akka booddeen gaabbine.
የምትመጡት ነው የሚታየኝ። በእውነት እስቲ ለማታውቁኝ እኔ ዜድ ነኝ።
Gatiin beeku bani.
ቻናሉ ደግሞ ዜድ ኢትዮ ቱብ ነው። እንኳን በሰላም ወደ ቻናል የመጣችሁ። ሰላም ናችሁ ወይ? 2018 ጅማሬ የመጀመሪያ ቪዲዮ ነው። I think ላይ ውጭ ቪዲዮ አለቀቅኩም እና በእውነት ከሆነ እኔ ዛሬ ይህን ቪዲዮ ለስራ
ምግብ ልልክላቸው ነበር። የት ነው ያሉት?
ሰሞኑን የምናየው
ወንድሜ አንዳችሁ mute ኣችሁን አብርታችሁ ያላችሁበትን ብትነግሩን።
የሚያሳዝን ነው። እግዚአብሔርን ለምንድን ነው እህት ወንድሞቻችን እንደዚህ አይነት የእህቶች አይደል ዱባይ አንዳንዴ ዱባይ ዱባይ ናት እስከምትሉ ድረስ እቺ አሁን እውነት
አጅማን፣ ሻርጃ፣ ዱባይ የት?
የደረሰው ባለበት ሁኔታ ማለት ነው።
Mute ናቸው
ወንድሞች እንደዚህ ሚዲያ ላይ ወጥቶ ይህን ያክል የወንድ ልጅ የእውነት ቪዲዮ ላይ ታውታላችሁ።
እያወሩ ከሆነ እኮ mute ናቸው፣ እየሰማን አይደለም።
ይህን ያክል መከራውን ሲበላ እሺ፣ በእውነት ማለት ምን አስባችሁት ነው?
አይ እየተነጋገርን ነው። ለዛ ነው። አይ ይላክልን።
እንዴት ነው አንድ ሰው ከአንዱ ሰው የማይማር?
ይላክልን።
ዱባይ ላይ ስትመጡ ምን ያክል እያለ እያወቃችሁ እህቶቻችን
እሺ እኮ የት ነው ያላችሁት?
Location ላክልሽ። ሻርጃ
ባሎቻችሁን የምታመጡ
የአንዳችሁን ቁጥር ስጡኝና location ላኩልኝ።
ስለ እውነት ምን አስባችሁ? ግማሹ በ housemaid ቪዛ ነው የሚያመጣው። በ housemaid ቪዛ አምጥቶ cancel ተደርጎ መግቢያ የጠፋው ልጅ አለ።
አህመድ ላክ ላክ flower አየው ከአህመድ ላክ።
ግማሾቹ 10 እና 12 ቤት ውስጥ ተዘግቶባቸው የሚበሉት ምግብ አስቡት።
ሻርጃ ያላችሁ እስኪ ምግብ የምትወስዱላቸው።
ሻርጃ
ዱባይ ላይ የሚበላ ምግብ ጠፍቶ የሚተኛበት ነገር ልብስ የሚለበስ ነገር ጠፍቶ ሜዳ ላይ እየተኙ የሚበላ ነገር ከውጭ ከሌላ ከፓኪስታን ከባንግላዴሽ እየለመኑ ሲበሉ እንዴት ነው የማይሰማችሁ?
ሻርጃ Location ኑን ስጡኝ ዋትሳፕ ላይ።
በእግዚአብሔር ይሄ እውነት ሀቢባ ጋር ይህን ሰማ ሀቢባ ጋር በጣም ብዙ ቤቶች በጣም ብዙ ቤቶች ሀቢባ ጋር እየገባቸው የምትሰሙ ልጆች የእውነት በጣም ነው የሚያስለቅሰው የዚህ
Kan Itoophiyaati 33. 933. 33 0933
09 የኢትዮጵያ ቁጥር ነው።
ማለት ነው። እና እባካችሁ እባካችሁ እህቶቼ መቼም አብዛኞቻቸው የሚመጡት ወንድሞቻችን ያላቸው ነገር እዛ መኪና ሽጦ የመጣ ባልሳሳት ከ2 ቀን በፊት ሀቢባ ጋር የነበረ መኪና ነበረ ሲሰራ የነበረ 400 ምናምን ከሱ ከፍሎ እንደመጣ ነው ሲናገር የነበረው።
25 19 33 እሺ። ቆይ ቆይ 0933 ነው ያልከኝ።
እንግዲህ ከፍሎ መጣ። የመጣው ሌላ ስራ ነው። ግማሹ ራሱን ለማጥፋት ያዳኑት ጓደኞቻቸው፣ አንዱ በእንደዚሁ በስራ ጭንቀት ማለት ነው። ትናንትና የተሰማ ዜና አለ። ሽንት ቤት ገብቶ ራሱን ያጠፋ ልጅ አለ። ሌላ ምንም ሆኖት አይደለም። ጓደኞቹ ሲያወሩ የሚያወራ እኔ life ኤ እኮ እንደዚህ አልነበረም፣ ኢትዮጵያ እኮ እንደዚህ አልነበረም የምኖረው የሚል ነው። ሌላ ነገር ምንም ምልክት አላያችሁበትም ወይ ሲባሉ ምንም አላየንበትም። እነሱ ስራ ሄዱ። ስራ ሄዶ ሲመጡ እሱ ሽንት ቤት ገባ፣ ራሱን ሰቀለ፣ በቃ አለቀ። ለምን እንደዚህ ይሆናል? እግዚአብሔርን ለምን በእውነት በጣም ነው ልብ የሚሰብረው፣ በጣም እጅግ። እና እባካችሁ እህቶቼ ወንድሞቻችሁን አምጥታችሁ አታሰቃዩ፣ እግዚአብሔርን አታሰቃዩ። እዛው አገራችሁ ወንድሞችም አንዳንዱ ሰላም የምትነሱ አላችሁ። እግዚአብሔርን ኢትዮጵያ ላይ ሰላም የሚነሱ ወንድሞች አሉ፣ እሰማለሁ። በጣም ማለት በቃ አረብ ሀገር ካለ ብሩ አሳዝኖሽ ነው ወይ ካላክሽልኝ ሰርቼ ከፍልሻለሁ፣ ምን አደርግሻለሁ? No፣ እንደዛ አይደለም። ሰርተ ስለመክፈሉ አይደለም ወንድሜ፣ እዚህ መተህ የምትከፍለው ዋጋ በጣም በጣም እጅግ ከባድ ነው። አስበህ እንደመጣህ አይደለም።
አንዱ ማታ በ gypsum board የመጣ በጣም እሱ gentle የሆነ ልጅ ነው።
ብለሽ እያልሽኝ
በ24 ሰዓት ውስጥ 24 48 ሰዓት ባልሞላ ሰዓት ውስጥ ሚዲያ ላይ ወጥቶ ቀኔ እንዲሄድብኝ ነው፣ ኔትወርክ ያሌለ ቦታ መሄድ የለብኝም፣ የመጣሁት በ gypsum board ስራ ነው ብሎ ሀቢባ ጋር መጥቶ ማታ መላ ሲባልለት
አንድ ነገር ልንገርህ የሰጠው እና እኔ ምን ቅድም ምን
እግዚአብሔር ከፈቀደ 300,000 ከፍሎ ነው የመጣው። ይሄ ልጅ free visa የሚሰራለት ከሆነ
100 ድርሃም ብር እጄ ላይ የለም። አንድ ነገር ላውራ እኔ
በኮንትራት ከሆነ ደግሞ 300,000
ልንገርህ፣ እኔ ለአንተ ብር ለመስጠት ይመለከተኛል? አንተ እኔ ብር መስጠት ይመለከተኛል?
እሱን
እሺ አንዴ ላውራ። እኔ እኮ ታገስኩ አይደል?
እሺ አውራ አውራ አውራ። እሺ።
እኔ አሁን ይኸውልህ ዝም ያልኩት ለምንድን ነው? አንተ
50 ነው እንደዛ ከከፈለ ብቻ totally 450 ከከፈለ ይሄ ልጅ በ free visa ተሰርቶ ሊሰጠው፣ ካልከፈለ ግን ያገኘውን ስራ እንደሚሰራ እንደዛ
በቄ እያስተጋባ
ከዛ ምን አለኝ ማታ እንደዛ ካልኩት በኋላ ማለት ነው ሰውየው እንደዚህ እያለ ነው፣ አንተ
ይሄ ልጅ ታዲያ ይሄ ልጅ ጎበዝ ሆኖ ነው። ሌሎቹ ግን ቀራማ ውስጥ
እኛ እንደዚህ አይነት ስራ አናሰራም የለም ሌላ ይቅርና ማለት ነው
የሚበሉት እንደዚህ live ላይ ተለምኖ እየሄደላቸው እየበሉ ያሉ ወንድሞች
እዚህ ቤት አሉ እግዚአብሔር እዚህ ቤት ከፎቅ ላይ ከስንተኛ ፎቅ ላይ ወርቆ ልጁ ደሞዝም አልተቀበለም፣ ሕክምናም አላሳከሙትም። እንዴት ነው እኔ እነሱ እንደዚህ አይነት ነገር እየሰማሁኝ እሱ ሂድና ጅብሰም ካልሆነ ምናምን ይለኛል።
ምን እንደምል ነው
እኔ እዛ ሄጄ የስራ ቦታ ኔትወርክ አላገኝም። ገብቶሻል አይደለ? ሲም የለኝም። እሱ ሂድ የሚለኝ
ደላላዎቹ እነሱ ስራቸው ናቸው።
አንተ እንደዚህ ማለት እኔ ከነላስረ መላስም አላማስረዝም።
አንድ ደላላ ቤቱን ከፍቶ ሲከፍትና ሲያስተናግድ more በጣም አብዛኛ እህቶች ናቸው ገብቶ ጥያቄ የሚጠይቁት። ወንድሜ እንድታመጣልኝ ነበረ፣ ባሌ ሊመጣ ነበረ፣ አጎቴ ሊመጣ ነበረ፣ እንደዚህ ነበረ፣ በውስጥ አውሪ፣ በውስጥ አውሪ፣ በውስጥ አውሪ ነው። በቃ እንደዛ አይነት ነው። So እነዚህ ልጆች እነዚህ ደላሎች አለ አንዱ ልጅ አሁን እኔ ሳትስማማኝ ከኪስ አልከፈልኩም፣ ከኪስ አምጣ ብዬ ከኪስ ከቡካ አልወሰድኩም፣ ተስማምተ ወደ ፈርመ ነው እየመጣክ ነው ያለው። Of course ይሄ የማይካድ ነው። ወዶ ፈቅዶ ግን እዚህ ጋር ምንድነው ተብሎ የሚመጡት ስራ ሌላ ነው፣ የሚሰጣቸው ስራ ሌላ ነው። የኛ ልጆች ደግሞ በጭራሽ የኮንስትራክሽን ስራ አይሆንላችሁም፣ አትችሉም። እመኑ፣ አትችሉም። የወንድማችንን ቪዲዮ ታውታላችሁ፣ መጨረሻ ላይ ያስገባላችኋለሁ። ኮንስትራክሽን ውስጥ ሲሰራ ምን አይነት ላብ ሳይሆን ደም ማለት ይቻላል። ገባችሁ? እሱ እንግዲህ አሁን ትንሽ ከቆየ ሳምባ የሚባል ነገር አለ፣ ውስጣችሁ በጣም በጣም ይጎዳል። ፀሐዩ፣ ሙቀቱ በጣም ነው የሚጎ ሌሎቹ I don't know የሀገራቸው ሙቀት እንደኛ እንደዚህ ይሁን I think so እንደዛ ነገር ይመስለኛል፣ ይቋቋማሉ። ኮንስትራክሽን የሚሰሩ ልጆች ዜጋ በጣም ነፍ ናቸው። የእኛ ልጆች ግን ያንን የመቋቋም አቅም የላቸውም። I don't know፣ ያ እንግዲህ የአየራችን ሁኔታ ነው ብዬ ነው የማስበው እኔ። ስለዚህ ይህን እያሰባችሁ ነው የምትመጡ ወንድሞች፣ እግዚአብሔርን መራብ መጠማት አረብ ሀገር የውላችሁ ምንም ያሌለ ይመስላችኋል። በረሮ አለ፣ ትኋን አለ፣ አይጥ አለ፣ ሁሉም ነገር አለ። ይሄን ነገር ደግሞ ሰምታችሁ ከሆነ ወንድማችን በቄ በምን አይነት ሲሰቃዩ እንደነበረበት I don't know፣ እኔ ስሙን ደጋግሜ መጥራት አልችልም። እግዚአብሔርን ግን በጣም ከባድ ነገር አለ። ገባችሁ አይደለ? በጣም ከባድ ነገር አለ። Please please ከቻላችሁ ይሄን 300 እና 400 የሆነ ነገር አገራችሁ ላይ ስሩበት፣ ተለወጡበት። ካልቻላችሁ ደግሞ ህጋዊ በሆነ ነገር አምናችሁበት ኑ እንጂ እዚህ መታችሁ እንደዚህ መብላት እየፈለጋችሁ እየተራባችሁ አትቆዩ። Please guys፣ እግዚአብሔርን እና እህቶቼም እባካችሁ ያን 300 እና 400,000 50 አውጥታችሁ የምታመጡ እህቶች የሆነ ነገር አድርጉና ወንድሞቻችሁ ከሆነ እዛው ይስሩ፣ የእውነት እዛው ይስሩ። ለምን እዚህም ሲመጣ ክሳራው ክሳራ ነው። ወንድምሽ የሆነ ነገር ቢሆን ህይወቱ ቢያልፍ እንደዚህ ልጅ አሁን ህይወቱ ቢያልፍ ምንድን ነው የሚባለው? ይሄ ልጅ አሁንም እሱ በቃ ሄደ ላይመለስ፣ እናት አባት ሰርቶ ይመጣል ያሉት ያመጣች እህቱ እስከሆነች የዘላለም ሞት አይደለም ለሷ ወንድሟን እዚህ አምጥታ እንደዚህ ህይወቱ ሲጠፋ ማታይታችሁ ከሆነ አንዷ የመዳም ቅመም ናት፣ 7,000 ባሏን ከፍላ፣ ያውም በ housemaid ቪዛ ነው ያስመጣችው። እንትን አይደለም እንኳን በኮንትራት ቪዛ 700,000 ብር፣ 700,000 ብር። ይሄ ልጅ 4 ወር ነው ገባ፣ 4 ወር ሰራ፣ ግን እጁ አንድ የለም፣ ኬሚካል አልቻለም፣ ወጣ። ከዛ ሲወጣ ምንድን ነው የተደረገው? ሌላ ነገር እንኳን እንትን እንዳይል cancel ተደረገ። I don't know block ም ያለመደረጉም ገና ነው፣ አልተደረገም ተብሎ ግን በጣም ብዙ challenge አለው። ባካችሁ አሁን ይሄ ልጅ غرامة ከገባ 6 ወር ነው 4 ወር ነው ማታ ሲነጋገሩለት የነበረው። እና እባካችሁ በእግዚአብሔር አታምጡ፣ ወንድሞች አትምጡ ዱባይ እስቲ የእውነት አትምጡ። ሀገራችሁ ላይ ስሩ። እግዚአብሔርን እንደዚህ መታችሁ ከምትሰቃዩ አትምጡ። እኔ ሌላ የምለው ነገር የለም። እግዚአብሔርን።